ሰላም ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዲሁም ጓደኞች እንዴት ናችሁ? ሰላም ናችሁ? ጅሙዓ ሙባረክ። አላህ መልካም ስራዎቻቸውን እና ሰላታቸውን ዱዓቸውን ከተቀበላቸው ባሪያዎቹ አላህ ያድርገን እያልኩኝ አላህ ዱዓችንን መቅቡል ያደርግልን። በሳውዲ እስር ቤት ለታሰሩ ወገኖቻችንም ፍትህ ፍትህ የአራህማን እዝነትህን ለግሳቸው እንላለሁኝ። አላህ ሀገራችንን ሰላም አድርጎ የወደፊት ህይወታችን የሚለመልምበት አጋጣሚን አላህ ይፍጠርልን። ሀገራችንን ሰላም ያደርግልን። አሁን ዳይ ወደ ልብስ ትኮሳ፣ ልብስ እንተኩሳለን አብረን እንተኩሰው። ዛሬ ይሄ ሁሉ ልብስ ነው ያለኝ፣ አንድ ስለ ልብስ ማለት ነው። ይሄ እንዲህ አድርጋችሁ ማለት ይቻላል። ይሄን ልብስ ነው የምተኩሰው። ይሄን ተኩሳለሁ። እዛ ያለው እንተውት። ዋናው ነገር ይሄ ነው። አልሙሂም እንግዲህ በዱዓ ናት የአረብ ሀገር ሴት ገረድ መድረሽ ምናምን እየተባለች የምትሰደበው። እንግዲህ ጠበቅ አድርገን ኮተታችንን ወደ ስራ ማለት ነው። እኔ መጨረሻው ድረስ ነው የማደርገው። እንግዲህ ዳይ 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 ወደ ስራ ያልፋል እያልን ወደ ስራ ላለሁኝ እና እኔ ልብስ በጣም ይበዛብኛል። እንግዲህ ምንም ማድረግ አይቻልም። አላህ ሰብር ይወፍቀን ነው የምለው። ጓደኞቼ አይዟችሁ፣ እናንተም ሁላችንም አላህ ያጠንክረን። ዋናው ነገር ሰብር ነው ለሰው ልጅ። የአረብ አገር ልኳን እኛ ያቀመስናት ብቻ በቦታው ያለን ሰዎች ብቻ ነን የምናውቀው። የሚያውቅልን የለም። ሀቂቀትን ግን እኛ እናሸንፋለን ማለት ነው። አብሽሩ ጓደኞች፣ አንድ ቀን አሸናፊ እንደምንሆን ምንም ጥርጥር የለም። አላህ ከተበዳዮች ከእውነተኞች እና ሀቁን ከሀቃቸውን ከፈላጊ ከሆኑ ሰዎች ጋር ነው ማለት ነው። አላህ ከባሪዎቹ ጋር ነው ሁሌም እና ፈጣሪ የሚረዳናል። አብሽር ጓደኞች፣ እሺ ይቺ ጊዜ ታልፍና የእኛ ጊዜ ትመጣለች። አብሽሩ። ህይወት መቼም ዱዓ እናድርግ፣ ዱዓ በዱዓ እንበርታ እላለሁ። ጧ ጧ ጧ ጧ እናድርግ። በ15 ደቂቃ ምን ያክል ልብስ ተኩሳለሁ አላሁ አለም። እና እኔ አስርም ሆነ መግሪብ ከሰዓት ዋናው ስራዬ ልብስ ነው። አምሼ ልብስ ነው። በጣም ነው። አንድ ቀን እኮ ነው የሚለበሰው። ሀቂቀትን አንድ ቀን በቃ እዚህ ቤት አንድ ቀን ነው የሚለበሰው። አላህ ይስጥር በስ እንደም ሆነን ምነው እኮ ቁም ነገር ለሀገራችን ገንዘባችን ቁም ነገር በሰራ ምንም ማለት አልነበረም። እና ሁላችንንም ፈጣሪ ድሉ ከኛ ጋር ይሁን። ልጆቻችንን ቤተሰቦቻችንን ሰላም ያድርግልን። ከባድ ነው ስደት፣ በተለይ ደግሞ ልጅ ወልዶ ልጅ ደግሞ የፈተናዎች ጥግ ነው ማለት ነው። እና አይዞን አይዞን። የቤት ልብሶችንም እኔ ቶሎ ነው የማስገባው ወደ በዱላብ። እንደነዚህ አይነት ልብሶች አልተኩስም። ምን አለፋኝ እንደሚያው ነው። እንደነዚህ አይነት ልብሶች አልተኩስም ማለት ነው። እንደዚህ አርጌ እጥፍ አርጌ ብቻ ነው ማስገባላችሁ።
እንዲህ አይነቱ ጥምጣም ነው ትንሽ የሚያታክተው። እነሱ ደግሞ በዛው ሰጂው እንደዚህ ቅርጽ አውጭላት መድረሽ እንደዛ ነው የሚሉት ማለት ነው። ግን እንግዲህ ምን እናድርግ? አላህ ሁሉንም ነገር ያስተካክለዋል። ልብስ የእኛን ማንነት እኛና እኛ ብቻ ነን የምናውቀው ስደት ያለ ነው እና ፈጣሪ ኸይር ነገር እስከሚያመጣ እንላለን። አይዞን ማፊዛላን። ይሄ ብርድ ደራርበን መልበስ ነው በቃ። ጅስም ያለውም የሌለውም እኮ እንደምታዩት ኩንታል ኩንታል አከልና ተውት እባካችሁ። ይሄ ብርድ የሚያልፈው እንደዚህ በጣም ነው። ፈጅር ላይ ያለ ብርድ በጣም። ይሄ ትቀጥላለች መቼም። የቤት ልብሶች ሿሻ ተደርጋ ብቻ ነው የምትቀመጠው። ይሄ መከደም የትራስ ልብሶቹ እንደዚህ ነው። ዛሬ እጅ ለእጅ ቤት ተደማሪ ከደረሰኝ ናኝ መሰል 2 ቀን ደምሬያለሁ፣ ግን ያው ይደርሰኛል ይደርሰኛል ለሌሎች ካልበዛ ማለት እና ሁላችሁም like፣ share፣ subscribe። Share እንኳን ከስንት አንድ ሰው ነው የሚያደርገው። ያው monetize ሳይደረግ share ስለተከፈተ ብቻ ሲያደርጉ እንትን ይላል መሰል። ያኔ ዩቲዩብ ላይ ችግር ያመጣል። ፈቃደኛ አይሆንም አንዳንድ ልጆች። እና እኔ ደግሞ live ስገባ ማለት ፎቶዬን ብቻ ቁጭ አድርጎ ደቂቃ አይቆጥርም። ምን እንደው ችግሩ አላውቅም። ካወቃችሁ comment ላይ አስቀምጡልኝ፣ እንተጋገዝ ማለት ነው። የሰው ቪዲዮ ከመልቀቅ ዝም ብሎ እንደዚህ እያወሩ መልቀቅ ይሻላል ሚል ነው እንጂ idea ም የለኝ። እኔ ምግብ ለመስራት አስቤዛ ይሟላ፣ አንዱ ሲጎድል አንዱ እንትን ሲል ነው። አሁን ሰው እንደ ቤቱ ነው እንጂ የሚኖረው እንደ ጎረቤቱ አይኖርም ብለዋል። አሁን ማሻአላ ብዙ ልጆች ምግብም እየሰሩ የሚለቀቁ እኛንም ሴት አደረጉን እኮ። ከዩቲዩብ ብዙ ሙያ እየለመድን ነው። እና በርቱ ውዶቼ። ማለት ለመስራት ጥሩ ከሆነ ዩቲዩብም አንደኛ ቪዲዮ copyright መባል ምናምን ነገር አይይዛችሁም። ሁለተኛ ለሌላውም ሰው ትጠቅማላችሁ ማለት ነው። ምግብ የሚለቁ ሰዎች አልሙያም ጠቃሚ ነገር ለመስራት አላህ ይርዳን። ሀገራችን ስንሄድ ግን ብዙ ነገር መስራት እንችላለን። ቢዝኒላ ሀገራችን ስንሄድ ኢንሻአላህ ብዙ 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 መረዳት ያለባቸውን ሰው ወደ social media እናቀርባለን። መስጂድ ቢፈርስ ለማሰራት እናስተባብራለን።
የታመመ ዩቲዩበሮች አሁን ማለት ለራሳቸው ተጠቃሚ ቢሆንም ለሀገርም ብዙ ነገር እየከፈሉ ነው። እና እንግዲህ ዩቲዩብ አድካሚ ስራ ነው። ቢሆንም ተስፋ ማድረግ አለብን ማለት እና ኢንሻአላህ المهم ሁላችንም እየተጋገዝን አብረን እናድጋለን። አብሽሩ፣ በርቱ። ትቀጥላለች። እሺ ውዶቼ። ዝም ብሌ የሰው ቪዲዮ ከምልቀቅ የራሴ ልልቀቅ ብዬ ነው። ፍትህ ለእንደው ለሀገራችን ዱዓ አድርጉ፣ በዱዓ እንረሳሳ። ጅሙዓም ሰላት፣ የጅሙዓ ሰላት እና የሩኩ ላይ ሰላት እና የሱብሂ የአስር ሰላት ተቀባይነት አለ። አላህ ዱዓችንን አላህ ተቀባይነት ያደርግልን። ዋናው ነገር አሁን ደህንነት ነው። ሁሉም ነገር ያልፋል። Busy ነኝ። ቪዲዮ ለመስራት አይመች እና በጣም አስቸጋሪ ነው። አላህ ሰብሩን ይስጠን። እና ጓደኞቼ ሁሉንም ነገር ለበጎ ነው እያለን መልካም ጅሙዓ ዱዓ የስራ ጊዜ ይሁንላችሁ እላለሁኝ። አብሽሩ እሺ፣ ሁሉንም ነገር አላህ ያበጀዋል ቢዝኒላህ።